በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ረቡዕ ከሰዓት በኋላ ካሳና ርብቃ ሁለቱ በአንድ ካቴና ታስረው በወይዘሪት ሳባ ኃይሉ መኪና ከኋላ ተቀምጠው ከእስር ቤቱ ወጡ። ሳባ ከኋላዋ ካጀባት ቶዮታ ኮሮላ ጋር የምትገናኝበትን የፖሊስ የመገናኛ ራዲዮ ከፊት ወንበሯ ላይ አስቀምጠዋለች። መቶ አለቃ ሀጎስ ከሁለት ከታጠቁ አጃቢ ፖሊሶች ጋር በቶዮታው በቅርብ ርቀት ይከተላቸዋል። ሳባ በኋላ መመልከቻ መስታወት እየተመለከተቻቸው ዛሬ የግል ሾፌራችሁ ነኝ። ወደ ሰፈራችሁና ሰው ወደሚያውቃችሁ ቦታ መሄድ የለብንም። ሽርሽር ግን ይቻላል። ወዴት ልውሰዳችሁ? አለቻቸው። ርብቃ
ወደ ሊሴ ውሰጅን፣ አካባቢው ናፍቆኛል
አለች።
ወይኔ ተመልከቱ፣ እዩት ታክሲዎቹን እዛ ጋ። በእነሱ ተጋፍቶ መሄድ እንዴት እንደናፈቀኝ።
ካሳ ደግሞ ሰዎችን መንገድ ላይ ማየት እንዲህ ይናፍቃል። የመርካቶ ግርግር ማየት አምሮኛል፣ እባክዎ ወደዚያ ይወሰዱን አላት። አንቱ አትበለኝ፣ አሮጊት የሆንኩ ይመስለኛል አለችው ሳባ። የሚያቃጥል ፀሐይ ወጥቷል። ደመናዎች በፍጥነት ከምስራቅ ወደ ምዕራብ ይንሳፈፋሉ። ሁለቱ እስረኛ ፍቅረኛሞች እጅ ለእጅ እየተሻሹ የከተማውን እንቅስቃሴ እንደ አዲስ መጤ እየተቀባበሉ ያደንቃሉ። መንገድ ዳር ቁጭ ብሎ በነፃነት ሸንኮራ የሚግጥ ሰው ሲያዩ እንደሚገርም ነገር አየሽው አየኸው ይባባላሉ። ካሳ ፀጉር መስተካከያ ቤት ሄዶ ፀጉሩን መላጨት አማረው። ፀጉሩን ማሳደግ ስላለመደ ያሳክከዋል። የፊቱ እብጠት ዛሬ ቀንሷል። የተሰባበረው ሰውነቱ ሲንቀሳቀስ ያመዋል እንጂ ደህና ነው። ርብቃ ተጎሳቁላለች። ሰውነቷ ተሳስሯል። እሷ በበኩሏ በዋና አካሏንና መንፈሷን ማነቃቃት ትመኛለች። በጊዮርጊስ አድርገው የፒያሳ የገበያ አዳራሽን ዞረው የቸርችል ጎዳናን ይዘው ቀስ እያሉ ቁልቁልዮሽ ሲወርዱ የረባ ያልረባውንም እያወሩ ነበር። መቶ አለቃው ዘና ብሎ ይከተላቸዋል። ልጆች ካመለጣችሁ በኋላ የት ትደበቃላችሁ? ብላ ወደ ቁም ነገሩ ገባች ሳባ። ሁለቱም ሲያስቡ ትንሽ ከቆዩ በኋላ ካሳ የራሱን ሐሳብ አቀረበ። ገጠር ውስጥ ሀገር ቤት ገብተን እንደበቃለን። ርብቃ በዚህ የምትስማማ ከሆነ።
No, no፣ እኔ በዚህ አልስማማም። I have no time። ካመለጥን እዚህ ሀገር ውስጥ አንድ ቀንም አናድርም። በጅቡቲ ወይም በሞያሌ በኩል ከሀገር መውጣት አለብን። እኔ ከዚያ ወደ ፈረንሳይ ሄዳለሁ። ካሳ ለጊዜው ቢሆን ከኢትዮጵያ ውጭ ተደብቆ ቢቆይ ጥሩ ነው። ሌሊቱን ሙሉ በዚህ ጉዳይ ሳስብበት ነው ያደርኩት።
ሳባ ጣልቃ ገብታ የኬላ ቁጥጥሮችን በምን መንገድ ወይም በምን የይለፍ ወረቀት ማለፍ እንደሚችሉ ጠየቀቻት። የርብቃ መልስ አጭር ነበር። በዚያ መስመር የሚጓዙ የአባቷ ሎንቺናዎች፣ አውቶቡሶች ወይም የጭነት መኪናዎች ስላሉ ሹፌሮችም ስለሚያውቋት እንደሚረዷት ተናገረች። ሳባም ሐሳቧን በመደገፍ በኬላ በኩል ሲወጡ ሊያጋጥማቸው ስለሚችሉ እንቅፋቶችን በጭንቅላቷ ውስጥ እያሰላሰለች በዝምታ መንዳቷን ቀጠለች። አንዋር እስላም መስጊድ አጠገብ ስትደርስ መኪናዋን ዳር አቁማ ካሳ የርብቃን ሐሳብ ይደግፍ ወይም ይቃወም እንደሆነ ጠየቀችው። ጥሩ አማራጭ ነው፣ እኔም እሸኛታለሁ። መንገድ ላይ ተያዘች አልተያዘች እያልኩ ገጠር ሆኜ ከምጨነቅ የሚደርስባትን አብሬ ብጋፈጥ ይሻላል። ይልቅ እኔን የሚያሳስበኝ ማምለጡ ይሳካልናል ወይ ነው አለ። ሳባ ዞራ ስታዳምጠው ከቆየች በኋላ ከቦርሳዋ ውስጥ $600 እና 10 የኢትዮጵያ ብር አውጥታ ሸሽጋ ከሰጠችው በኋላ እንዴት እንደምታመልጡ ለእኔ ተውልኝ፣ ከዚያ በኋላ ያለውን ፈተና ግን ለእናንተ ተወዋለሁ። ካሳ፣ ያ አረንጓዴ የተቀባው ሱቅ ይታያል? ከመስጊዱ መግቢያ ፊት ለፊት እዚያ ይዘኸኝ ትገባና ባለሱቁን እንደሚያውቀው ሰው ሞቅ አድርገህ ሰላምታ ትሰጠዋለህ። ከዚያ ኮካኮላ አዘህ እየጠጣህ ካዋራኸው በኋላ ትወጣለህ። እንደወጣን ከባለሱቁ የተቀበልክ አስመስለህ ዶላሩን ትሰጠኛለህ። ተግባባን? በባዶ ሜዳ ልቡ እየደለቀበት ራሱን በአዎንታ ነቀነቀ። የመኪናውን በር ከውጭ ቆልፋባቸው ወደ መቶ አለቃ ሀጎስ መኪና ሄደች። ደርሰናል። ጥቂቱን ብር ያስቀመጠው ከዚያ አረንጓዴ ባለሱቅ ጋር መሆኑን ነግሮኛል። የካቴናውን ቁልፍ ስጠኝ። በተጠንቀቅም ፈንጠር ብላችሁ ጠብቁን። የእሱን ብር ከተቀበልን በኋላ ርብቃ ወደምትመራን ቦታ ደግሞ እንሄዳለን። መቶ አለቃ ምን ነው ፊት ጠቆረ? ችግር አለ እንዴ? ኧረ ምንም ችግር የለም። ትንሽ ቅር ያለኝ ስትነጂ በጣም ቀስ እያልሽ ነው። የስራ መውጫ ሰዓት እየደረሰ በመሆኑ የትራፊክ መጨናነቅ ይፈጠርና እናረፍዳለን ብዬ ሰግቼ ነው። በዚህ ላይ ሁለቱን አንድ ላይ ይዞ መውጣቱ ብዙም አልተዋጠልኝም። ተራ በተራ ለምን አናደርገውም? ሳባ ጎንበስ ብላ በተለሳለሰ አንደበት ይረፍዳል ካልክ የካሳን ገንዘብ ብቻ ለዛሬ እንቀበልና ይብቃን። ባይሆን ነገ ቢሮዬ በጠዋት መግባቱን ትቼ ተመልሰን ይዘናቸው እንወጣለን። ስራውን የምትመራው አንተ ነህና ደስ እንዳለህ። እኔ የአባቴ ገንዘብ በአስቸኳይ እንዲመለስ አንተን ማገዝ ነው እንጂ ሌላ ፍላጎት የለኝም። ለመሆኑ በወጣትነት ሴት ወደህ ታውቃለህ? ስትል ግራ የሚያጋባ ጥያቄ ጠየቀችው። ድንገተኛ ግላዊ የሆነ ጥያቄ ስለጠየቀችው አፍሮ እየተቅለሰለሰ መለሰላት። እንዴታ! ምግብ መብላት እስኪያቅተኝ ተንፏቅቄያለሁ። አይቻት ካላደርኩ እንደ እብድ ያደረገኝ ነበር። ሳገባት ሚስቴ ስትሆን ቀዝቀዝ አልኩ እንጂ። ካሳና ርብቃም ይዋደዳሉ እንዳንተና እንደ ሚስትህ። ታዲያ በዚህ አጋጣሚ አብረው እየወጡ ናፍቆታቸውን ቢወጡ ምን አለበት? አንደኛውን ወህኒ ወርደው ይለያዩ የለም እንዴ? እስከዚያው ድረስ ትንሽ ደስታ ብሰጣቸው ምን አለበት? ኧረ መልካም ነው። እንደሚዋደዱ ጭራሽ አላውቅም ነበር። እንደዚያ ከሆነማ በተቻለ መጠን አገናኛቸዋለሁ። በይ እንቺ የካቴናውን ቁልፍ። ቁልፉን ይዛ ወደ መኪናዋ በመመለስ ካሳን ፈታ ርብቃ ከተቀመጠችበት እንዳትንቀሳቀስ አደራ ብላት ወደ ሱቁ ይዛው ሄደች። ኮካኮላ ጠጥተው ካሳም ሲጋራ ጭሶ ተመለሱ። ካሳ ከሳሚራምቦ ሲጋራ ተጋብዞ ካጨሰ ወዲህ ሱሰኛነቱ እንደገና አገርሽቶበታል። አንድ ፓኬት ሲጋራም ገዝቶ እያገሳ መኪናው አጠገብ ሲደርሱ ብሮቹን ሰጥቷት ርብቃ ጎን ገብቶ ቦታውን ያዘ። ሳባ የግራ እጁን ከርብቃ ቀኝ ጋር ካቆራኘችው በኋላ ወደ መቶ አለቃ ዘንድ ሄዳ ቁልፉንና $600 አስረክባው ተመለሰች። ሞተር አስነስታ ወደ አቡነ ጴጥሮስ አቅጣጫ እየነዳች ካሳንና ርብቃን ጉርድ ፎቶግራፍ እንዳላቸው ጠየቀቻቸው። ካሳ ለዲፕሎሙ የተነሳ ፎቶ እቤቱ እንዳለ ነገራት። ርብቃ ግን አልነበራትም። ያሏትን ለሚካኤል እንዳለ ሰጥታዋለች። ምናልባት ብሔራዊ ፎቶ ቤት ብትሄድ ፊልሙ ሊኖራቸው እንደሚችል ጠቆመቻት። ሳባ ለሁለቱም በመስሪያ ቤቷ በሀገር ውስጥ ጉዳይ ሚኒስቴር ስም የሰራተኛነት መታወቂያና የይለፍ ደብዳቤ ልታዘጋጅላቸው እንዳሰበች አማከረቻቸው።
አንድ ፎቶግራፍ ብቻ ከፈለግሽማ እቤቴ ብትሄጂ ከትምህርት ቤት መታወቂያዬ ላይ ወይንም ከእናቴ አንድ አታጭም
አለቻት ርብቃ። ይህንን ስታስብ ሌላም አስፈላጊ ጉዳይ ትዝ አላት።
ሳባ አበዛሹ አትበይኝና እቤቴ ከሄድሽ ከእናቴ ወይም ከአባቴ ፓስፖርቴን የሆነ አሳማኝ ምክንያት ሰጥተሽ ተቀበይልኝ። ቪዛዬ ስላልተቃጠለ ምናልባት ከጅቡቲ ወይንም ከናይሮቢ ወደ ፓሪስ ልበርበት እችላለሁ
አለቻት አይኗ በርቶ። ይሄ ሐሳብ ሶስቱንም አነቃቃቸው።
ሌላ ደግሞ መኝታ ቤቴ ውስጥ የመጽሐፍ መደርደሪያ አለ። ከመጽሐፎቹ መሃል አንድ በነጭ ወረቀት የታሸገ እላዩ ላይ በጥቁር ፓርከር ኢንሳይክሎፔዲያ ተብሎ የተጻፈ መጽሐፍ አለ። የሚካኤል የእጅ ጽሑፍ ነው። ቤትሽ ወስደሽ ክፈችው። መጽሐፍ አይደለም፣ ሚካኤል የሰጠኝ ገንዘብ ነው። የእሱ የሆነ ነገር መንካት አልፈልግምና መልሽለት ወይም ውሰጂው፣ ካልሆነም ወደ አመጣበት መልሹ። ለጉዟችን የሚሆን ከእናቴ ለእኔ ጥቂት ገንዘብ ተቀበይልኝ። የአንዳንድ ሹፌሮቻችን ስልክ ቁጥር የጻፍኩበት ማስታወሻ ደብተሬንም ከመሳቢያ ውስጥ አለና አምጪልኝ። በተረፈ አባቴ ከሀገር እንድወጣ ስለማይፈልግ ወዴት እንደሚሄድ ባትነግሪው ደስ ይለኛል
አለቻት። ሳባ አይኗን ከመንገድ ላይ ሳታነሳ በጽሞና ካዳመጠቻት በኋላ ጭንቅላቷን እያሰራች ተሳክቶ ካመለጣችሁ ያላችሁበትን ቦታ ለማንም ትንፍሽ እንዳትሉ፣ እርግጠኛ አስተማማኝ ስፍራ ስትደርሱ ብቻ ነው ከቤተሰቦቻችሁ ጋር contact የምታደርጉት። እሺ? ከዚህ ሌላ ከውጭ የምፈጽምላችሁ ወይም ለአርብ የማዘጋጅላችሁ ነገር ካለ እስከ ነገ አስቡበትና ትነግሩኛላችሁ አለቻቸው። ለመታወቂያቸው አዲስ የማይረሱት ስም እንዲሰጧት ስትጠይቃቸው ካሳ የጓደኛውን የሰለሞን ቤተስላሴን መረጠ። ርብቃ ደግሞ የአጎቷ ልጅ የሳራ ቦጋለን ስም ሰጠቻት። እንዳትረሳው በወረቀት ላይ ጻፈችው። ሳባ የሚያመልጡበትን መንገድ እንዴት እንዳቀደች ዘረዘረችላቸው። ኦሎምፒያ አካባቢ መስቀለኛ መንገድ ማዕዘን ላይ በቅርብ የተከፈተ አንድ አዲስ ኬክ ቤት አለ። በፍራፍሬ ጭማቂያቸውና በልዩ ማኪያቶ አሰራራቸው በከተማው ውስጥ የታወቁ ስለሆነ ከጠዋት እስከ ማታ በሰው እንደተሞላ ነው። ከባለቤቷ ጋር ይተዋወቃሉ። ሳባ ለዚህ ኬክ ቤት ከቋሚ ደንበኛነት አልፋ ቤተኛ ሆናለች። ሁሉም ሰራተኞች ያውቋታል። ከዚህ ኬክ ቤት እንዲያመልጡ የመረጠችበት ዋናው ምክንያት ግቢው የመኪና ማቆሚያ ስላለውና በጀርባ በኩል ብዙም በደንበኞች የማይዘወተር ሌላ መውጫና መግቢያ በር ጭምር ያለው በመሆኑ ነው። በዚህ ላይ እነሱ ካመለጡ በኋላ ወደ ቦሌ አይሮፕላን ማረፊያ ሄዳ ለመሳፈር ቅርቧ ነው። አይሮፕላኗ ከጠዋቱ 4 ሰዓት ላይ ነው የሚነሳው። ከ2 እስከ 2 ሰዓት ተኩል የግድ መድረስ አለባት። ያ ማለት ቢያንስ ቢያንስ ከጠዋቱ 1 ሰዓት ተኩል ላይ ካሳና ርብቃ ማምለጥ አለባቸው። ስለዚህ ከማዕከላዊ እስር ቤት ከሌሊቱ 12 ሰዓት ተኩል ላይ መውጣት አለባቸው። ሳባ አሁን ጥያቄው ከጠዋቱ 12 ሰዓት ተኩል ለመውጣት መቶ አለቃ ሀጎስን እንዴት ማሳመን ይቻላል ነው ብላ ፊቷን ባለመመቸት ስሜት ቋጠረችው። ካሳ አንድ የታየውን ሐሳብ አቀረበ። ርብቃ ገንዘቡን ያስቀመጠላት ሰውዬ ነጋዴ ነው እንበል። አርብ ልክ እንደርሶ እንዳንቺ ወደ ውጭ ሀገር በጠዋት ስለመሄድ ከመሄዱ በፊት እዚያ ኬክ ቤት መጥታ ገንዘቡን እንድትወስድ ለምን ቀጠሮ አይሰጣትም?
ምን ምን ምን
አለች ርብቃ ስላልገባት። ሳባ ሐሳቡ ስለገባት አሻሽላ በድጋሚ አስረዳቻት። ርብቃ በቃልሽ የስልክ ቁጥር መያዝ ትችያለሽ ብላ ጠየቀቻት። አዎ ስትላት የኬክ ቤቱን ቁጥር በቃሏ ካስጠናቻት በኋላ ማስረዳቱን ቀጠለች። አሁን ወደ እስር ቤቱ እንደደረስን ለመቶ አለቃው እንዲህ ትይዋለሽ። ነገ ከመልፋታችን በፊት ገንዘቡን ያስቀመጠችልኝ ልጅ አዘጋጅታ እንድጠብቀኝ ዛሬ ስልክ እንድደውልላት ፍቀድልኝ ብለሽ ትጠይቂዋለሽ። ከፈቀደና ደውሎ ካገናኘሽ ስልኩን ላነሳው ሰው ሳባ ትኖራለች ብለሽ ትጠይቂያለሽ። እርግጠኛ ነኝ የለችም ወይም ሰሞኑን አልመጣችም፣ መልእክት ካሎት ስትመጣ እነግራታለን ይሉሻል። አንቺ ደግሞ አዎ ይንገሩልኝ ትይና ያን ገንዘብ ነገ በአስቸኳይ ስለምፈልገው እባክሽ ጠዋት 2 ሰዓት ላይ ይዘሽልኝ ነይ በሉልኝ አደራ ብለሽ መልእክት በመተው ስልኩን ትዘጊዋለሽ። አሁንስ ገባሽ ብላ ጠየቀቻት።
አዎ በደንብ ገባኝ። ግን ያንቺ ስም ሳባን ከምንጠቀም ሌላ ስም ለምን አንመርጥም?
ማርታ የምትባል አናውቅም ካሉሽ ሀሳባችን ይከሽፋል። እኔን ግን ያውቁኛል። ለሀጎስ የስም መኩሻ ይመስለዋል። እዚህ ከተማ ሺህ ሳባዎች አሉ። እኔ ዛሬ ማታ እዚያ ይሄድና $400 እና የጽሁፍ መልእክት ተውልሻለሁ። የተረፈውን ገንዘብ አርብ ጠዋት መተሽ ውሰጂ የሚል ካሳ እንዳቀረበው አይነት ሀሳብ የያዘ መልእክት ተውልሻለሁ።
አንቺ ከኔ ጋር ወደ ኬክ ቤቱ ትገቢ የለም? የሚያውቁሽ ከሆነ።
ነገ ከአንቺ ጋር አልመጣም። ከሀጎስ ጋር እንድትሄዱ እተዋችኋለሁ። በዚህ አጋጣሚም ኬክ ቤቱን በደንብ አስተውሉት። ዋናውን የግቢውን የመግቢያ በር፣ የቤቱን የወንበሮች አደራደር ልብ ብላችሁ ተመልከቱት። የምናመልጠው ከሂሳብ ተቀባዩ ጎን ባለ በር በኩል ነው። ይህ በር ወደ ሁለተኛው ሰፊ ክፍል ይወስደናል። ይህ ክፍል ወደ ጓሮ የሚወስድ ሌላ በር አለው። በሱን ወጣና በጓሮ በር ወጥተን እንሮጣለን። የጓሮ በር አጠገብ የታሰረ ውሻ አለ፣ እንዳትፈሩት። ከግቢው እንደወጣን ወደ ግራ ሳይሆን ወደ ቀኝ ታጥፈን ነው የምንሮጠው። እኔ ሩጫ ስለማልችል የቻልኩትን ያህል ፈጠን ፈጠን እያልኩ እከተላችኋለሁ። እናንተ ግን 100 ሜትር ያህል እንደሮጣችሁ የመንገዱ መጨረሻ ላይ አንድ ቡኒ ቶዮታ ላንድ ክሩዘር four wheel driver ይጠብቃችኋል። የመንግስት ታርጋ ያላት የኔ መስሪያ ቤት መኪና ናት። ሹፌሩ እስከ ናዝሬት ወይም ሻሸመኔ ድረስ ሸኝቷችሁ አውቶቢስ ወይም የአባትሽን ትራንስፖርት አስይዟችሁ ይመለሳል። ፓስፖርትሽን፣ ገንዘብሽን፣ መታወቂያችሁና ሌላም የሚያስፈልጋችሁን ሁሉ ለሹፌሩ ሰጥላችኋለሁ። ያልገባችሁ ነገር አለ?
ግልጽ ነው፣ ግን ያስፈራል። አንቺስ እንዴት ትሆኛለሽ?
ስትል ርብቃ ጠየቀቻት።
እኔን ደግሞ አንድ ኮንትራት ታክሲ ቆሞ ይጠብቀኛል። እሱ ወደ ቦሌ ያደርሰኛል። ሳላረፍድ ከተሳፈርኩ ከምሽቱ 2 ሰዓት ላይ ጀርመን በርሊን ነኝ። እዚያ እንደደረስኩ ከእኔ ጋር ወደ ጀርመን እንደመጣችሁ አስመስዬ ለመርማሪው እደውልለታለሁ። ይህም በእናንተ ላይ የሚያደርገውን ክትትል ፍለጋ ይቀንሳል። ይህን ያህል ለእኛ ለምን risk ትወስጃለሽ? ማለቴ ለምን ብሎ ጠየቃት ካሳ። ይህ ሁሉ ስቃይ የደረሰባቸው በወንድሜ ምክንያት ነው። ከትንሽነቱ ጀምሮ ጸባዩ ጠማማ ነበር። ሰውን ካላስለቀሰ አይደሰትም። በተጨማሪም ይባስ ብሎ አባቴ ካሳን ወደ ወህኒ ለመላክ መነሳቱ አናደደኝ። አባቴ አንቺን ለማስፈታት ደግሞ አባትሽን ግማሽ ሚሊዮን ብር ጠየቀ። Shit! ይህን በመቃወም ነው ለእናንተ መታገል የጀመርኩት። በድሃ ልጅ ላይ ሕጉ 100% ይተገበራል፣ በሀብታምና በባለስልጣን ላይ ግን ይላላል። Scheiße! እንዲህ አይነት የተዛባ ዓለም ዝም ብዬ የማይ ሴት አይደለሁም። እሾህን በእሾህ ነው። የማደርገው ትክክል ነው ማለት አይደለም። ራሴን ሳድን ሌላውን እንዲሞት ትቶ የሚሄድ ሕሊና ግን የለኝም። ደግሞም ይህን ሳደርግ ምንም risk አይገጥመኝም። የባለስልጣን ልጅ ነኝ፣ እኔም ባለስልጣን ነኝ። እናንተም ይህን ስትሞክሩ ብትያዙ የሚያመጣባችሁ ትልቅ ለውጥ የለም። እድላችሁ ተወስኖ አልቋል። ሳባ የምትናገረው መሪውን እየደበደበች በቁጣ ነበር። ካሳና ርብቃ በሰሙት ተሸማቀቁ። ይበልጥ የመበደል ሲቃና ቁጭት ፈጠረባቸው። ዓለም ለየዋሆች ቦታ የላትም። ማዕከላዊ እስር ቤት እስኪደርሱ ድረስ በማምለጡ ሂደት ሊያጋጥም የሚችል ያልታሰበ ስህተት እየፈለጉ ተነጋገሩበት። አንዳንድ እቅዶችንም አሻሻሉ። ወደ እስር ቤቱ ሲጠጉ ሆቴላችን ደረስን ሲል ካሳ ቀለደ እየደበረው። አንዳንድ የደንብ ግዴታዎችን ጽሕፈት ቤት ውስጥ እያሟሉ ሳለ ርብቃ እንደተመከረችው መቶ አለቃ ሀጎስ ስልክ እንዲያስደውላት ጠየቀችው። ፈቀደላት። የስልክ ንግግሩን ርብቃ በተሻለ መንገድ ከተወጣችው በኋላ ወደ የክፍላቸው ተወሰዱ። ርብቃ ከታሰረች ዛሬ 9ኛ ቀኗ ነው። ካሳ ደግሞ 6 ቀኑ ነው። አሁን አሁን ቤተሰቦቻቸው እንዲጎበኛቸው ተፈቅዶላቸዋል። እድሜ ለሳባ። ካሳን የሚጠይቁት እናቱ የጫኔ እናትና ሰለሞን ሲሆኑ ርብቃን ደግሞ አባቷና እናቷ ብቻ ናቸው የሚመጡት። ሚኒስትሩ ሰው እንዳይሰማ ብለው ስለመከሯቸው በእነሱ በኩል ለዘመዶች እንኳ መታሰሯን አልተናገሩም። ሳባ እስረኞቹን ሊጠይቁ ከመጡ ከሁለቱም ቤተሰቦች ጋር ለየብቻ ተገናኝታ ነገ በየቤታቸው የምትመጣበትን ሰዓት ነግራ እያንዳንዳቸውም ለልጆቻቸው ማዘጋጀት ያለባቸውን ነገሮች በሹክሹክታ ነገረቻቸው። የሰጠቻቸው ምክንያት ለምርመራና ለፍርድ ቤቱ ሂደት የሚውል በነፃ ለመለቀቅ የሚያግዛቸው አስፈላጊ መረጃዎች ናቸው ብላ በማሳመን ነበር። ወይዘሪት ሳባ ኃይሉ ማታ እጅግ ደክሟት ሳባ ሳቢናን ሙዚቃ ለማዳመጥ እንኳ አቅም አንሷት ከመቶ አለቃ ደበበ በፊት ጉያ ውስጥ እንቅልፍ ጣላት። በማግስቱ ሐሙስ ካሳና ርብቃ ወደ መርማሪው ቢሮ በጠዋት ተጠሩ። መቶ አለቃ ሀጎስ የሳባ አለመምጣት እያነጫነጨው ሰዓቱን ሲያይ 45 ደቂቃ አርፍዳለች። ሴቶች ሲባሉ ከቤት ቶሎ መውጣት አይሆንላቸውም እያለ ሲያጉረመርም ስልኩ ጮኸ። ሲያነሳው የሳባ ድምፅ ነው። ለአስቸኳይ ስብሰባ ወደ ቤተ መንግስት ድንገት ስለተጠራች መምጣት እንደማትችል ነግራው እስረኞቹን ብቻውን ይዞ እንዲሄድ ነገረችው። ባልደረባው መቶ አለቃ ደበበ ምንም እንደማያውቅ ሰው የተለመደ ቦታው ቁጭ ብሎ ፋይሉ ውስጥ አቀርቅሯል። ሊደረግ የታሰበው እቅድ ግማሹ እሱ ያፈለቀው ሐሳብ ነው። መቶ አለቃ ሀጎስ ከአንድ ሾፌርና ከሁለት የታጠቁ ፖሊሶች ጋር ይዟቸው ወጣ። ራሱም በሲቪል ልብሱ ስር በግራ ብብቱ በኩል ሽጉጥ ታጥቋል። ኦሎምፒያ አካባቢ ሲደርሱ ሞቅ ደመቅ ብሏል። የትንሣኤ በዓል እየተቃረበ በመሆኑ ገበያው ደርቷል። ሹፌሩ ኬክ ቤቱ ግቢ ውስጥ መኪና ማቆሚያ እንዳለ ስለማያውቅ ዋናውን መንገድ ላይ አጓጉል አቋቋም አቁሞ መቶ አለቃውንና ሁለት እስረኞቹን ሲያወርድ አንድ ትራፊክ እየተቆናጠረ መጥቶ አስነስቶ እንዲሄድ አመናጨቀው። የፖሊስ ያውም የደህንነት መታወቂያ አውጥተው ሲያሳዩት ቆፍጣና ሰላምታ ሰጥቶ ቀልጠፍ ብሎ ዘወር አለ። መቶ አለቃ ሀጎስ ዓይን እንዳይስቡ በማሰብ ካሳንና ርብቃን ካቴናቸውን ፈትቶ ይዟቸው ወደ ግቢው አመራ። ሁለቱ አጃቢዎች ፈንጠር ብለው ይከተሏቸዋል። በመካከላቸው የሚሸጡ መዓት በጎች ገብተው ድንገት ለያዩዋቸው። ካሳና ርብቃ ከበጎቹ ጋር እየተጋፉ ወደ ግቢው ገብተው ዞር ሲሉ መቶ አለቃው አጠገባቸው የለም። ማምለጥ ቢፈልጉ ኖሮ ዛሬ ማምለጥ ይችሉ ነበር። ፖሊሶቹ የበግ መንጋውን እየገፈታተሩ አልፈው በድንጋጤ እየተቻኮሉ ወደ ግቢው ሲገቡ ካሳና ርብቃ በረንዳው ላይ ተቀምጠው እየጠበቋቸው ነው። መቶ አለቃ ሀጎስ የዋሆቹ እስረኞች ቁጭ ብለው ስለጠበቁት ፈጣሪውን አመሰገነ። ቢያመልጡ ኖሮ ምን ይውጠው ነበር? የሚከተለውን አስቦ ዘገነነው። ወደ ውስጥ ገብተው ማኪያቶ እንዳዘዙ ባለቤቷ ከሂሳብ መቀበያው ባንኮኒ ወጥታ ወደ እነሱ በመምጣት ርብቃ ብላ ጠየቀቻት። ርብቃም ቀልጠፍ ብላ አው በማለት ሞቅ ባለ ሰላምታ ጨበጠቻት። ሳባ ከአንድ ሰዓት በላይ ተቀምጣ ስጠብቅሽ ነበር፣ ብዙ ስላረፈድሽባት ይህንን መልእክት ትታልሽ ሄዳለች ብላ ወረቀትና ብሮች ሰጥታት ወደ ቦታዋ ተመለሰች። ብሮቹ $500 ሲሆኑ ወረቀቱ የጽሑፍ መልእክት ነበረው። ርብቃ ታናድጃለሽ፣ ዛሬም አረፈድሽ። ምናልባት ዛሬ ገንዘብ ያስፈልግሽ ይሆናል ብዬ በማሰብ እጄ ላይ ያለውን ትቼልሻለሁ። የቀረውን 2000 ደግሞ ነገ ሰጥሻለሁ። ታዲያ ነገ ወደ ዱባይ ስለምሄድ ከመብረሬ በፊት ጠዋት 1 ሰዓት ላይ እዚሁ ቤት እንገናኝ። አንድ ደቂቃ ካረፈድሽ የለሁም። ከዚህ በኋላ የምታገኝኝ ከአንድ ወር በኋላ ስመለስ ነው ይላል ጽሑፉ። ርብቃ ካነበበችው በኋላ እንደተናደደ ሰው ሆና ለመቶ አለቃው ሰጠችው። ካሳ ወደ ቤቷ ወይም ሌላ ጊዜ ወደምትገናኙበት ቦታ ሄደን ለምን አንፈልጋትም ሲል እሷንና መቶ አለቃውን እያየ ጠየቀ።
እጭ ቤቷ እንግሊዝ ኤምባሲ አካባቢ መሆኑን እንጂ የት እንደሆነ በትክክል አላውቀውም። ሁሌ የምንገናኘው እዚህ ኬክ ቤት ውስጥ በቀጠሮ ነው። በተጨማሪም አየር በአየር ነጋዴ ስለሆነች ስትዞር ነው የምትውለው። አሁን የት አባቴ ነው ማገኛት?
ስትል ቲያትር ሰራች። መቶ አለቃው ማኪያቶውን አጋብቶ አይዞሽ አትጨነቂ፣ እሷን ፍለጋ መዞር አስፈላጊ አይደለም። በጠዋት ካለችው ሰዓት ቀደም ብለን እንመጣለን። እናንተ ነገ በሌሊት ከ12 ሰዓት ጀምሮ ለባብሳችሁ ዝግጁ ሁኑ ብሎ ተነሳ። ወደ እስር ቤት የመልስ ጉዞም ጀመሩ። ለወይዘሪት ሳባ ደግሞ ቀኑ የሩጫ ነበር። ወደ መስሪያ ቤቷ ገብታ የካሳንና የርብቃን መታወቂያዎችን የይለፍ ወረቀቶቻቸውን አዘጋጅታ ከተማው ውስጥ እላይ እታች ስትራወጥ ዋለች።